ከፊቷ ጥፋ። ስታጣህ የሚፈጠረው ይህ ነው። አንድ ወንድ ጥሏት ሲሄድ በሴት አእምሮ ውስጥ በትክክል ምን እንደሚፈጠር አስበህ ታውቃለህ? እፎይታ፣ ጸጸት ወይስ ልትቀበለው የማትፈልገው ጥልቅ ስሜት ይሰማታል? ግድ ይሰጣታል? ወይስ የአንተ አለመኖር ስለ አንተ ያላትን አመለካከት ሙሉ በሙሉ መቀየር ይችላል ወይስ መቀየር ይጀምራል? ራስህን ጠይቀው ታውቃለህ? ወደ ሳቢሳ ሚዲያ እንኳን በደህና መጣችሁ። በዛሬው ቪዲዮ አንድ ወንድ ጥሎ ሲሄድ አንዲት ሴት በትክክል ምን እንደሚሰማት በጥልቅ እንመለከታለን። እውነታው አብዛኞቹ ሴቶች ትታችኋቸው እንደምትሄዱ አይጠብቁም። ሁልጊዜ እዚያው እንደምትሆኑ፣ እንደምታሳድዷቸው፣ ራሳችሁን እንደምታረጋግጡና የእነሱን እውቅና እንደምትጠብቁ ያስባሉ። ነገር ግን ራስን ከሁኔታው ባወጣበት ቅጽበት የሆነ ነገር ይለወጣል። በሁኔታው ላይ የነበራት የመቆጣጠር ስሜት መንቀጥቀጥ ይጀምራል። እንደ ሁኔታው ከጸጸት እስከ ብስጭት፣ እንዲያውም እሷ ፈጽሞ ባልጠበቀችው መንገድ እንደገና የመሳብ ስሜት ሊሰማት ይችላል። ጥሎ መሄድ ሁኔታውን እንደገና እንድትገመግም ያስገድዳታል። እናም ይህ እርምጃ በጣም ኃይለኛ የሆነው ለዚህ ነው። በዚህ ቪዲዮ አንድ ወንድ ጥሎ ሲሄድ አንዲት ሴት የምታልፍባቸው 7 ቁልፍ ስሜታዊ ለውጦችን እንመለከታለን። በትኩረት ተከታተሉኝ። መልካም ቆይታ። አንደኛውና የመጀመሪያው ድንጋጤና መካድ ይሆናል። ይሆናል ብላ አልጠበቀችም። አንተ ጥለህ ስትሄድ በጣም ትደነግጣለች። ምክንያቱም እንደታሰረ በግ የትም አይሄድም ብላ ደምድማለች። ወንዶች አብዛኛውን ጊዜ አጠገቧ እንደሚሆኑ፣ እንደሚያሳድዷት፣ ራሳቸውን እንደሚያረጋግጡ ማየት ለምዳለች። ስለዚህ ራስህን ከሁኔታው ስታወጣ ሙሉ በሙሉ ትደነግጣለች። መጀመሪያ የሚሰማት ስሜት ሐዘን ወይም ጸጸት ሳይሆን ድንጋጤ ነው። መጀመሪያ ላይ አንተ ነጥብ ለማስቆጠር እየሞከርክ እንደሆነ ራሷን ታሳምናለች። ተናዷል ግን ይመለሳል ብላ ታስባለች። ይህንን ታሪክ ለራሷ የምትነግረው በአእምሯ ውስጥ አሁንም ቁጥጥር እንዳላት ስለምታስብ ነው። አንተ ተስፋ ቆርጠህ ተመልሰህ እንደምትመጣ የጊዜ ጉዳይ እንደሆነ ታምናለች። ነገር ግን ሰዓታት ወደ ቀናት ሲለወጡ ያ እርግጠኝነት መሰንጠቅ ይጀምራል። ስልኳን መልእክት እየጠበቀች ትመለከታለች። ምንም የለም። ያላመለጣት ጥሪ ለማየት ንግግራችሁን ትከፍታለች። አሁንም ምንም የለም። እውነተኛው የመካድ ማዕበል የሚጀምረው እዚህ ላይ ነው። በፍጹም በቁም ነገር ጥሎኝ ሄዷል ብላ ማሰብ ትጀምራለች። ነገሮች መቀየር የሚጀምሩት እዚህ ላይ ነው። አብዛኞቹ ሴቶች የወንድ ትኩረት ዘላቂ እንደሆነ ያስባሉ። በተለይ አንተ እሷን በማሳደድ፣ ችግሮቿን በመፍታት ወይም ራስህን በማሳየት ጊዜ ታሳልፋለህ። አንተን እንዳገኘች የምታምነው ስላተረፈችህ ሳይሆን አንተ እሷን ስለምትፈልጋት ነው። ነገር ግን በሄድክበት ቅጽበት የሆነ ነገር ይፈጠራል። የኃይል ስሜቷ ይናወጣል። ሁለተኛው የኢጎ ጉዳት፣ እንዴት ጥለኸኝ ትሄዳለህ? የመጀመሪያ ድንጋጤ ከደበዘዘ በኋላ ሌላ ነገር ሾልኮ ይገባል። ልትቀበለው የማትፈልገው ነገር። ኢጎዋ ይጎዳል። አብዛኞቹ ሴቶች በቁጥጥር ስር መሆንን ለምደዋል። መቼ ነገሮች እንደሚጀምሩ፣ መቼ እንደሚያልቁ እና አንድ ወንድ መቼ መሄድ እንደሚፈቀድለት የሚወስኑ እነሱ ናቸው። እናንተ እንድታሳድዷቸው፣ እንድትጠብቋቸው፣ ዋጋችሁን እንድታረጋግጡ ትጠብቃለች። ነገር ግን ታሪኩን ገልብጠህ በራስህ ውሳኔ ሲሄድ ያኔ ኩራቷ ትልቅ ጉዳት ይደርስበታል። ይህ ስለ ስሜት አይደለም፣ ስለ ፍቅርም አይደለም፣ ስለ ኃይል ነው። መጀመሪያ ላይ አትቀበለውም። ምንም እንዳልሆነ ታስመስላለች። ምንም አይደለም፣ እኔ እኮ ያን ያህል አልወደድኩትም ነበረ ትላለች። ይህ የመከላከያ ዘዴ ነው። የአንተ አለመኖር ትርጉም የለሽ እንደሆነ ራሷን ማሳመን አለባት። ነገር ግን በውስጧ ምቾት የማይሰጥ ስሜት ይሰማታል። ይህም ውድቅ መደረግ ነው። ውድቅ መደረግ ደግሞ ያለመደችው ነገር ነው። አንዳንድ ሴቶች በቁጣ ምላሽ የሚሰጡት ለዚህ ነው። በድንገት በማህበራዊ ሚዲያ ላይ ለወንዶች ጊዜ መስጠት እንደሌለባት ወይም ብቻዋን መሆኗ የተሻለ እንደሆነ መለጠፍ ልትጀምር ትችላለች። ይህን የምታደርገው በእውነት ደስተኛ ስለሆነች ሳይሆን ፊቷን ለማዳን ነው። ግድ እንደሌላት ባሳየች ቁጥር ራሷን ለማሳመን እየሞከረች ነው። ነገር ግን በውስጧ ትረበሻለች። ምክንያቱም አሁን በአእምሯ ውስጥ የማይጠፋ ጥያቄ አለ። ለምን አልተዋጋኝም? ለምን ድንገት ትቶኝ ሄደ? የሚል ጥያቄ። ሶስተኛው ከልክ ያለፈ በራስ መተማመን አልፈልገውም ብላ ታስባለች። የመጀመሪያው የስሜት መቁሰል ከደበዘዘ በኋላ ወደ ከልክ ያለፈ በራስ መተማመን ትሸጋገራለች። እናንተን ማጣት ምንም ማለት እንዳልሆነ ራሷን የምታሳምንበት ጊዜ ነው። በአእምሯ ውስጥ ታሪኩን እንደገና ጽፈዋለች። እናንተን ያን ያህል አስፈላጊ አልነበራችሁ። ነገር ግን በውስጧ ይህ እሷ ልትጋፈጠው ከማትፈልገው እውነታ ራሷን ለመጠበቅ የምትጠቀምበት ጋሻ ብቻ ነው። ምንም እንዳልተነካች ትመስላለች። ትርኢት ታሳያለች። ዓለም እሷ እያበበች እንደሆነ እንዲታይ ታደርጋለች። ተጨማሪ የማህበራዊ ሚዲያ ጽሁፎች፣ ተጨማሪ የራስ ፎቶዎች፣ ከጓደኞቿ ጋር ተጨማሪ ምሽቶችን ታሳልፋለች። በውጭ ስትታይ የበለጠ ተጫዋች፣ ደስተኛና ግዴለሽ ትሆናለች። ይህ ስለመቀጠል ብቻ አይደለም፣ መጀመሪያውኑም ግድ እንዳልነበራት ለማረጋገጥ ነው። ግን እውነታው ይህ ነው። በእውነት ግድ ባይሰጣት ኖሮ ማረጋገጥ ባላስፈለጋት ነበረ። ይህ ምዕራፍ የሚመራው በመዘናጋት ነው። ራሷን በሰዎች በመክበብ፣ ትኩረትን በመሳብ፣ አእምሮዋን ለማስጠመድ የሚወሰደውን ሁሉ በማድረግ ስራ ትጠመዳለች። ምክንያቱም በዝግታ በሄደች ቅጽበት ሀሳቦቿ ሾልከው መግባት ይጀምራሉ። አራተኛው ጉጉቷ ይቀሰቀሳል። ለምን አያሳድደኝም? በራስ የመተማመኑ ስሜት ከደበዘዘ በኋላ የሚረበሽ ነገር ይፈጠራል። ጉጉት ይቆጣጠራታል። ይህንን ሁሉ እንዳወቀችው አስባ ነበረ። አንተ ጥለኸኝ እንደሄድክ ተመልሰህ ተንበርክከህ ነገሮችን ለማስተካከል እንደምትመለስ አስባ ነበር። ነገር ግን ከዚያ በኋላ ዝምታ ያስፈራታል እና ያ ዝምታ ከማንኛውም ነገር በላይ ከፍተኛ ድምፅ ያለው ይመስላል። መጀመሪያ ላይ ችላ ትለዋለች። ምናልባት አንተ ከመድረስ በፊት ትንሽ ለመቆየት እየሞከረ ነው ብላ ታስባለች። አንተ ተስፋ ከመቁረጥ በፊት የጊዜ ጉዳይ እንደሆነ ራሷን ታሳምናለች። ነገር ግን ቀናቶች ሲያልፉ፣ ከዚያም ሳምንታት ሲቆጠሩ የሆነ ነገር ስህተት እንደሆነ መሰማት ይጀምራል። ለምን መልእክት አላከም? ለምን አልተከታተለኝም ብላ ማሰብ ትጀምራለች። እዚህ ላይ ነው መቆፈር የምትጀምረው። የድሮ መልእክቶቻቸውን እንደገና ትከፍታለች። እሷ ከመቼውም ጊዜ በላይ ረዘም ላለ ጊዜ ታያቸዋለች። በማህበራዊ ሚዲያ ላይም ምን እየሰራህ እንደሆነ ለማየት ትመለከታለች። ምናልባትም በጓደኞቿ profile ውስጥ ገብታ የአንተን like ወይም አስተያየት ሰጥተህ እንደሆነ ታያለች። ይህ ተለዋዋጭነቱ የሚቀየርበት ቅጽበት ነው። እሷ ያሳድደኛል ብላ የጠበቀችው ወንድ በድንገት እሷ የምትመለከተው ሆኗል። አምስተኛው ስሜታዊ ለውጥ፣ ጥርጣሬ ሾልኮ መግባት ይጀምራል። መጀመሪያ ላይ በራስ መተማመን ነበራት። ትክክለኛው ውሳኔ እንዳደረገች ለራሷ ነግራ ነበረ። አንተ በመጨረሻ እንደምትመለስ ወይም ቢያንስ ግድ እንደማይሰጣት ታምን ነበር። አሁን ግን የሆነ ነገር የተለየ ስሜት ይሰማታል። መዘናጋቶቹ እንደ በፊቱ አይሰሩም። የነበራት በራስ መተማመን ባዶ መሆን ይጀምራል እና በጸጥታ ጊዜያት ራሷን ፈጽሞ ያልጠበቀችውን ጥያቄ መጠየቅ ትጀምራለች። ስህተት ሰርቼ ይሆን? ጥርጣሬ ቀስ በቀስ ሾልኮ ይገባል። ትናንሽ ኢምንት በሚመስሉ ሀሳቦች ይጀምራል። ምናልባት አንተን የሚያስታውሳትን ነገር ታያለች። ዘፈን፣ ቦታ፣ ማንም የማያውቀው የውስጥ ቀልድ ትጫወታለች። መጀመሪያ ላይ ችላ ትለዋለች። ነገር ግን እየበዛ ሲሄድ ችላ ለማለት ይከብዳታል። ከዚያም ንጽጽሮች ይጀምራሉ። ሌሎች አማራጮች እንዳሏት አስባ ይሆናል። ነገር ግን በድንገት እነዚህ አማራጮች ያን ያህል ጥሩ አይመስሉም። ከሌሎች ወንዶች የምታገኘው ትኩረት ጥልቅ የሌለው ስሜት ይሰጣታል። ንግግሮች በቀላሉ አይገቧትም። የሆነ ነገር ጠፍቷል። ነገር ግን ምን እንደሆነ በትክክል ጣቷን መቀሰር አትችልም። ነገሮች ለእሷ አስጨናቂ መሆን የሚጀምሩት እዚህ ላይ ነው። ቁጥጥር እንዳላት አስባ ነበረ። እንደተሻገረች አስባ ነበር። አሁን ግን የራሷ አእምሮ እየከዳት ነው። ሀሳቦቹን ለመግፋት በሞከረች ቁጥር እየጠነከሩ ይመስላሉ። ስድስተኛው ጸጸትና ማሰላሰል። ይህ ሁሉም ነገር መስመጥ የሚጀምርበት ቅጽበት ነው። መጀመሪያ ላይ ችላ ብላ ነበረ። ትክክለኛውን ምርጫ እንዳደረገች ለራሷ ነገረች። ግድ እንደማይሰጣት ራሷን አሳመነች። አሁን ግን ለመተካት ቀላል ያልሆነ ነገር እንደለቀቀች ከመገንዘብ ማምለጥ አትችልም። ጸጸት በአንድ ጊዜ አይመታትም። ቀስ በቀስ ሾልኮ ይገባል። አንተን የሚያስታውሳት ዘፈን ልትሰማ ትችላለች። ሌላ ጥንዶችን አይታ በድንገት ያሳለፋችኋቸውን ጊዜያቶች ልታስታውስ ትችላለች። ከዚያም የከፋው የምታገኛቸውን ወንዶች ከአንተ ጋር ማወዳደር ልትጀምርና አንዳቸውም እንደማይመጥኑ ልትገነዘብ ትችላለች። እውነተኛ ጸጸት የሚጀምረው ያኔ ነው። እንዴት እጆችህን እንደያዘች፣ እንዴት እንደያዘችህ፣ እንዴት እንደያዝካት፣ የተያያችሁበትን ጊዜ፣ የሰጠሃትን ጥረት፣ የሰጠሃትን ወጥነት፣ ስታገኝህ ያላደነቀችልህን ነገሮች ማሰላሰል ትጀምራለች። ሁልጊዜም እንደማትለያት ለምን እንደገመተች ራስህን እንድታረጋግጥ እንድታሳድዳት ትፈልጋለች። ለምን የተሰጠኝ ፍቅር ችላ አልኩት፣ ለምን አልሰጠሁትም ብላ ማሰብ ትጀምራለች። አሁን ግን በእውነት ምን እንደነበረች ታያለች። ወንዶች መንቃት ያለባችሁ እዚህ ላይ ነው።
ብዙ ወንዶች በዚህ ወጥመድ ውስጥ ይወድቃሉ። የሴት ጸጸት በተሰማት ቅጽበት ተመልሰው ይሮጣሉ። ይህ ማለት በመጨረሻ የምትፈልገውን ልትሰጣቸው ዝግጁ ናት ብላችሁ ተስፋ ታደርጋላችሁ። ነገር ግን ሁልጊዜ አይደለም። አንዳንድ ጊዜ ከፈለገች ልትመልስህ እንደምትችል ማረጋገጥ ብቻ ትፈልጋለች። ስለ ፍቅር አይደለም፣ ስለ ego ነው። የሴት ጥረት ወጥነት ከሌለው ምንም ማለት አይደለም። ጥቂት ፍርፋሪዎች፣ ትንንሽ ትኩረት ወይም የዘፈቀደ መልእክት በእውነት invest እንዳደረገች አያሳይም። እርስዎ መመለስ ከፈለገች ከምልክቶቹ በላይ ታደርጋለች። ያጣችውን ነገር እንደምታከብር ታረጋግጣለች። እውነተኛ ጥያቄ ላንሳ። እሷ ማሳደድ ስትጀምር አንተ ግድ ይሰጥሃል ወይ? በእውነት ደረጃ ከፍ ካደረግክ ወደ ኋላ አትመለከትም። በራስህ ላይ በጣም ያተኮርክ ትሆናለህ እና ያ ብቻውን ለመያዝ የበለጠ ከባድ ያደርግሃል። ሰባተኛውና የመጨረሻው የማሳደድ ስሜት ባዶነት ሲሰማት። አንዲት ሴት በአንድ ወቅት የነበራት ወንድ ካሁን በኋላ በእጇ እንደሌለ ስትገነዘብ የሆነ ነገር ይለወጣል። ይህ እሱን ስለናፈቀችው ብቻ አይደለም፣ የእሱ ከፊቷ አለመገኘት ባዶነት ስለሚፈጥር ነው። እና ያኔ ነው ማሳደዷን የምትጀምረው። መጀመሪያ ላይ እፎይታ፣ ኩራት ተሰምቷት ይሆናል ትክክለኛውን ውሳኔ እንዳደረገች በማሰብ። ነገር ግን ጊዜ እያለፈ ሲሄድ ያልጠበቀችውን ነገር መስማት ትጀምራለች። ባዶነት ይሰማታል። የሴት ተፈጥሯዊ የማሳደድ ስሜት የሚቀሰቅሰው እዚህ ላይ ነው። ብትቀበለውም ባትቀበለውም ለምን አያሳድደኝም፣ ለምን ምንም ያልተነካ ይመስላል ብላ መጠየቅ ትጀምራለች። ከሁሉም በላይ የሚያበሳጫት ክፍል ይህ ነው። አንተ ለእሷ እንድትዋጋ፣ እንድትከታተል፣ አሁንም ግድ እንዳለህ ማረጋገጥ ትጠብቅ ነበር። ነገር ግን አላደረግከውምና እና አሁን ያ የኃይል ተለዋዋጭነት ተገልብጧል። ውሃውን መፈተሽ ልትጀምር ትችላለች። በስውር ወደ ህይወት ለመመለስ እየሞከረች ነው። ምናልባት የአንተን ታሪኮች ታያለች፣ ጽሁፍ like ታደርጋለች፣ ወይም ተራ መልእክት ትልካለች። ነገር ግን ይህንን ተረዳ፣ በጣም በፍጥነት ምላሽ ከሰጠህ ማሳደዱን ትገለዋለህ። በአንድ ወቅት የነበራትን መዳረሻ ካሁን በኋላ እንደሌላት እውነታ መሰማት አለባት። ይህ ነው የበለጠ እንድትፈልግህ የሚያደርጋት። እና ወንዶች ብዙ ጊዜ የሚሳሳቱት እዚህ ላይ ነው። እሷ ስለደረሰች ብቻ እንደገና እውነተኛ ነገር ትፈልጋለች ብለው ያስባሉ። ነገር ግን ይህ ሁልጊዜ አይደለም። አንዳንድ ጊዜ አንተን መልሳ ማግኘት እንደምትችል ማረጋገጥ ብቻ ፈልጋ ሊሆን ይችላል። ይሄ ስለ ፍቅር አይደለም፣ ስለ ego ነው። ስለዚህ ተጠንቀቅ፣ ተጠንቀቅ፣ ተጠንቀቅ። ለምን መጣች፣ ለምን ወደ እኔ ህይወት ገባች የሚለውን ትኩረት ማድረግ ይኖርብሃል። ሴቶች የተረሱ ሲመስላቸው ይንገበገባሉ። በቃ ከፊቷ ስትጠፋ የምታደርጋቸው ሰባት ነገሮች እነዚህ ናቸው። ትኩረት አድርግባቸው። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስላል። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ጊዜ።